ዮሴፍ አለማኖ ለእኔ ትልቅ አባት ናቸው። የሚያዳምጡኝ፣ የሚሰሙኝ፣ የሚመክሩኝ፣ ብዙ ጊዜ ሲከብደኝ፣ የእግዚአብሔር ቃል ሲከብደኝ፣ ብዙ ነገሮች ሲከብዱኝ፣ በህይወትም ሲከብዱኝ አጠገባቸው ብቻ ሄጄ ቁጭ ብዬ ሳማክራቸው የሚሰሙኝ አባት ናቸው። ለዚህም ነው አባት ብዬ የምጠራቸው እና በጣም ነው የምወዳቸው። ጸሎቴን ደግሞ ወደ እግዚአብሔር እንደሚያደርሱ ምንም አልጠራጠርም። ምክንያቱም የፍቅር አባት ናቸው። ስለ ፍቅር ስናወራ እሳቸው ብዙ ጊዜ የሚነግሩኝ ነገር አለ ለሁላችንም፣ ግን ለእኔ ደግሞ በተለየ የሚነካኝ ነገር እግዚአብሔርን አፍቅሪ፣ እግዚአብሔርን ካፈቀርሽ በኋላ ሌላ ነገር የፈለግሽውን አድርጊ ይላሉ። ምክንያቱም እግዚአብሔርን ስታፈቅሪው አታስከፊውም፣ ከመንገዱ አትወጭም፣ ሁሌ እሱ ባዘዘሽ መንገድ ነው የምትሄጂው ይሉኛል። እና ብዙ ጊዜ ደግሞ የእሳቸው ዋና መሪ ቃል የሚሉት እግዚአብሔር ብቻ፣ በሁሉም ለሁሉም፣ የትም ቦታ ብንሄድ እግዚአብሔር ብቻ ይላሉ። ስለዚህ ለእግዚአብሔር ቅድሚያ መስጠት እንዳለብኝ የሚያስተምሩኝ አባት ስለሆኑ በጣም ወዳቸዋለሁ፣ አከብራቸዋለሁ። እናም ሁሌም አባቴ ይሆናሉ። ስለዚህ ወንድሞቼና እህቶቼ ጥቅምት 20 በፈረንጆች ማለት ነው 2024 በቅዱስ ጴጥሮስ አደባባይ ሮም መስራቻችን ቅዱስ ተብሎ ስለሚጠሩ ሁላችሁም ተጋብዛችኋል። መምጣት የምትችሉ፣ መሳተፍ የምትችሉ በአካል መታችሁ ከኛ ጋር አብራችሁ ይሄንን የደስታችንን ቀን እንድታከብሩ እንጋብዛችኋለን። መምጣት የማትችሉ፣ መድረስ የማትችሉ ደግሞ ፌስቡክ አድራሻ አለን፣ የዩቱብ ቻናል አለን። በዛ በኩል እንድትከታተሉን ከኛ ጋር እንድትሆኑ እንጋብዛችኋለን። እግዚአብሔር ይስጥልኝ።